ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ትላንት ዘመነ ካሴን ለመያዝ ከባድ ኦፕሬሽን ተደርጓል። ከፍተኛ የሆነ ከባድ መሳሪያ ተኩስ ጭምር ነበርም። ኦፕሬሽኑ የተደረገው የት ነው? ውጤቱስ ምን ሆነ? አስቀድመን ይህንን መረጃ ወደ እናንተ እናደርሳለን። በሁለተኛው መረጃችን የሱዳን ጦር ተኩስ ከከፈተ በኋላ ከአካባቢው መጥፋቱ ተነግሯል። ገና የወገንን ጦር ዝግጅት ያየው የሱዳን ኃይል ፈርጥጦ ወደ ነበረበት ተመልሷል። የሱዳን ጦር ያደረገው ነገር ምንድን ነው? ለምን ተመልሶ ፈረጠጠ? በአሁኑ ሰዓት በኢትዮ ሱዳን ድንበር አካባቢ ያለው ወቅታዊ ሁኔታ ምንድን ነው? በሁለተኛው መረጃችን አነግራችኋለን። የወለጋው ጥቃት የተፈጸመ ዕለት በቤኒሻንጉልም በርካቶች እንደተጨፈጨፉ ተደብቆ የቆየ መረጃ ወጥቷል። በወለጋና በቤኒሻንጉል ስለሆነው ነገር ወቅታዊ መረጃ ይዘናል። ምን አዲስን like፣ share ና subscribe ያደረጋችሁ አብራችሁን ቆዩም። ዘመነ ካሴ መሽጎበታል ተብሎ በሚታሰበው ምራዊ አካባቢ ከፍተኛ የሆነ የከባድ መሳሪያ ተኩስ እንደነበር ተገልጿል። ትላንት ማለዳ ጀምሮ በመራዊ ሜጫ አካባቢ በተለያዩ ቦታዎች ላይ ተኩስ ሲሰማ ውሏል። በተለይም በቤተ ክርስቲያን ጫካዎችና ወጣ ባሉ ቦታዎች ላይ የከባድ መሳሪያ ተኩሶች እንደነበሩ መረጃዎች ያመለክታሉ። ከትላንት በስቲያ በዚህ አካባቢ የሚኖረው ማህበረሰብ ኦፕሬሽን ስላለ ከቤት እንዳይወጣ መልእክት ተላልፎ እንደነበር ተነግሯል። ይሁን እንጂ ዘመነ ካሴን ለመያዝ የተደረገው ኦፕሬሽን እንዳልተሳካ ተነግሯል። ትላንት በተደረገው ሙከራ ምን አይነት ጉዳት እንደደረሰ አልታወቀም። የአማራ ክልል የጸጥታ ዘርፍ አመራሮች ከሰሞኑ ባደረጉት ስብሰባ ላይ የክልሉ የሚሊሻ ጽሕፈት ቤት ኃላፊ ከዘመነ ካሴ ጋር ግጭት ውስጥ ከመግባት በሰላም ቢያልቅ ይሻላል ብሎ የነበረ ቢሆንም ግጭቱ ግን ቀጥሏል። በአማራ ክልል እየተደረገ ያለው የሕግ ማስከበር ዘመቻ የተባለው ኦፕሬሽን በአጭር ቀናት ውስጥ እንዲጠናቀቅ አቅጣጫ መቀመጡን የሚያመለክቱ መረጃዎች አሉ። በዚህ ጊዜ ውስጥ ዘመነ ካሴንም በቁጥጥር ስር ለመዋል እንቅስቃሴዎች እየተደረጉ ቢሆኑም እስካሁን ድረስ ግን ዘመነ ካሴን መያዝ አልተቻለም። የትናንትናው ኦፕሬሽንም ዘመነ ካሴን ለመያዝ በሰባት አብያተ ክርስቲያናት ጫካዎች አሰሳ ቢደረግም ሳይሳካ ቀርቷል። የሱዳን ጦር ትላንት ከተኮሰ በኋላ በቦታው ላይ እንዳልተገኘ ተነገረ። ትላንት ሱዳን በኢትዮጵያ ላይ ጦርነት ከፈተች በሚል የተለያዩ ሚዲያዎች ዘግበው ነበር። የሱዳን ጦር ከባድ መሳሪያ ወደ ኢትዮጵያ ግዛት እየተኮሰ ቢሆንም የተኮሱበት ቦታ ሲቃኝ ግን ጥለው እንደጠፉ ተነግሯል። ሱዳኖች ባለፈውም ትንኮሳ አድርገዋል። እርሻ ላይ የነበሩ ፋኖችን ለማፈን ሞክረው ተመትተዋል። ከተመቱት መካከል ግማሾቹ የህወሓት አባላት ናቸው። ከትንኮሳው በኋላ የሱዳን ሚዲያዎች በስፋት እንዲሰሩት አድርገዋል። ብድር እንመልሳለን እያሉ በሚዲያ ተናግረዋል። ይሁንና ሱዳን እየደገፈ ያለው ህወሓትን ነው። የሱዳን ወታደሮች የሚተኮስበት ቦታ ላይ ሲኬድ እንኳን አይገኙም። እስካሁን ኢላማ የጠበቀ ተኩስ እንኳን አልተኮሱም። የሚፈልጉት መረበሽ ነው። ይሁንና የአካባቢው ህዝብ ሱዳንን ያውቀዋል፣ የሚደግፈውን ህወሓት ያውቀዋል። ትናንትና ዛሬ ጠዋት ሱዳን ከዚያው የኢትዮጵያ ሉዓላዊ መሬት ድንበር ላይ ነበርን የሚሉት የመረጃ ምንጮችን ህዝቡ ምንም አይመስለውም። ጠረፍ ላይ የሚያርሰው ባለሀብት በጠዋት ወደ እርሻ እየተሰማራ ነው ብለውናል። ትላንት የጀመሩት ተኩስ ዓላማዎች አሉትም። የመጀመሪያው እያረሰ ያለውን ባለሀብትና አርሶ አደር ለመረበሽ ነው። በዚህ ዓመት ቀይ መስመር የሚባለውን ቦታም አርሶ አደሩ ገብቶ እያረሰው ይገኛል። ትህነግና ሱዳን ፋኖ አርሶ አደሩና ባለሀብቱ ጥግ ድረስ ሄዶ ሲያርስ አይናቸው ቀልተዋል። አራሹ ግን አልተረበሸም። ሁለተኛው ዓላማ አቅጣጫ ለማስቀየር ይመስላል። የሰራዊቱ ትኩረት ወደዚህ አቅጣጫ ሲሆን በራያ፣ ዋግምራ፣ ወልቃይት ጦርነት ሊከፍቱ ይችላሉ። የውጭ አጋዦቻቸውን ከተማመኑ ደግሞ በትንኮሳው አይቀጥሉበትም አይባልም። ሆኖም ጉዳዩ እንደሚወራው አይደለም። የአካባቢው ህዝብም ሆነ ባለሀብት የሚረበሽ አይደለም። በዜና ሊረበሽ የሚችለው የሱዳንን ባህሪ፣ የአካባቢውን ህዝብና አሁናዊ ሁኔታ በቅርብ ሆኖ የማያየው የመሃል አገር ሰው ነውና አትረበሹ ተብሏል። ይህንን የሰማችው ግብጽ ሱዳንን ግፊበት የሚል መልእክት የላከች ቢሆንም የሱዳን ጦር ግን ተኩሶ ከምድረ ገጽ ጠፍቷል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለሱዳኑ አልቡርሃን መልእክት ልኮ የነበረ ሲሆን ከጎናችሁ ነን ሲልም ተናግሯል። አልሲሲ ለአልቡርሃን በላከው መልእክቱ በኢትዮጵያ ወታደሮች ሕይወታቸውን ላጡ የሱዳን ወታደሮች ጥልቅ ሐዘን ተሰምቶኛል። ሱዳን ለምታደርገው የሉዓላዊነት የማስከበር ዘመቻ ግብጽ ከጎኗ ትቆማለች ብሏል። አልሲሲ ሕይወታቸው ላለፉት የሱዳን ወታደሮች ለቤተሰቦቻቸው መጽናናትን እመኛለሁ ብሏል። የድርቡሽ መንግስታዊ ዘላን ጦር ከኢትዮጵያ ጋር በይፋ ወደ ጦርነት የመግባት ፍላጎት ያሳየው ገና ድሮ ነው።
የግብጽ ተላላኪ የሆነው የሱዳን ጦር ጦርነትን የሚፈልገው ከሱዳን ሕዝብ አጀንዳ ላይ ተነስቶ ሳይሆን በሺዎች የሚቆጠሩ የሱዳናውያንን ደም ላፈሰሰበት ገመናው ማስቀየሻ አጀንዳ ፍለጋ ነው። የሱዳን ጦር የእግረኛ ወታደር ጭምር በማስገባት ህወሓት በጥብቅ የሚፈልጋቸውን አውደራፊ፣ በረከትና አረጋማ አካባቢዎችን ለመቆጣጠር ነበር ፍላጎቱም። የሱዳን ጦር ዋና ዓላማው የወልቃይትን ኮሪደር ለህወሓት ማስረከብ ነው። ይህ ፍላጎት ደግሞ የአሜሪካ፣ የግብፅና የህወሓት እንደሆነ ግልጽ ነው። ጦርነቱ አይቀሬ ከሆነና ግድ ከሆነባት ኢትዮጵያ የአባይን ወንዝ እንደ ጦር መሳሪያ መጠቀም ትችላለች እየተባለ ነው። ኢትዮጵያን በሚያህል ውስብስብ ችግርና በውጭና በውስጥ ቅጥረኞች ጥምረት የሰላም ስጋት ያለባት ሀገር ላይ የጦር መሳሪያ ግዢን እገዳ ጥላ፣ በተቃራኒው ደግሞ ጦርነት ለሌለባት ግብጽ ከ3000 miles በላይ መድረስ የሚችሉ የጦር ጀቶችን የምትሸጠው አሜሪካም፣ አብሯት የጦር ልምምድ የሚያደርገው አውሮፓም፣ ጥምር ጦር ያቋቋመችው ሱዳን፣ ሁሉም መነሻና መድረሻቸው የናይል ውሃ ከሆነ ኢትዮጵያ አባይን እንደ ጦር መሳሪያ መጠቀም ትችላለችም። አባይን ከነገባሮቹና ከነተፋሰሱ ሙሉ ለሙሉ መቆጣጠርና ወደ ውጪ የማይወጣበትን መንገድ በመቀየስ ጉሮሯቸውን ማነቅ ይቻላል። ሩሲያ ዩክሬን ላይ ኦፕሬሽኗን የጀመረችው ከክሪሚያ ወደ ዩክሬን የሚወስደውን የውሃ ታንከርና መስመር በመቆጣጠር እንደሆነ ሁሉ ኢትዮጵያም ውሃውን በመቆጣጠር ጠላቶቿን መውጋት ትችላለችም። ከወለጋው ጥቃት በኋላ 40 ወላጅ አልባ ህጻናት መስጂድ ውስጥ እንደሚገኙ ተነግሯል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከ10 ቀናት በፊት በንጹሐን ዜጎች ላይ የተፈጸመው ግድያ በርካቶችን ወላጅ አልባ ማድረጉን አካባቢው ነዋሪዎችና የሃይማኖት መሪዎች ተናግረዋል። ወላጆቻቸውን ካጡ ህጻናት መካከል የ10 ቀን ጨቅላ ህጻን እንደምትገኝበት ተረጋግጧል። በተያያዘ ከወለጋው ጥቃትና ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰኔ ቀበሌ የደረሰውን ጥቃት ሸሽተው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢዎች እንዲያሰፍራቸው እየጠየቁ ነው። ከጥቃት ያመለጡ 3000 ያህል ሰዎች አርጆ ጉደቱ በተባለች ከተማ እንደሚገኙ ተናግረዋል። ከስፍራው የሸሹ ነዋሪ እንደተናገሩት በሰው ላይ ከደረሰው ጉዳት በተጨማሪ በንብረት ላይም ከፍተኛ ጉዳት መድረሱ ተነግሯል። መንግስት ወደ ተሻለ ቦታ በመውሰድ ህይወታቸውን እንዲያድንም ጠይቀዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ከቶሌ ቀበሌ በቅርብ ርቀት ላይ በሚገኘው የቤንሻንጉል ጉሙዝ ክልል ካማሺ ዞን ቦሎጅ ጋንፎይ ወይንም ሚሽጋ ወረዳ ሴ በተባለች ቀበሌ ውስጥ በደረሰው ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች ህይወት ማለፉና በሺዎች የሚቆጠሩ ዜጎች ደግሞ ቀያቸውን ጥለው ወደ አርጆ ጉደቱ ወረዳና ሌሎች ስፍራዎች መሸሻቸው ይታወቃል። ሴኔ የተባለች የካማሺ ዞን ቦሎጅ ጋንፎይ ወይም ምሽጋ ተብሎ የሚታወቀው ወረዳ አንድ ቀበሌ ስትሆን ከጊምቢ ወረዳ ቶሌ ቀበሌ ያለው ርቀት 9 ኪሎ ሜትር ወይም የ30 ደቂቃ የእግር ጉዞ ነው። በሰኔ ቀበሌ የተፈናቀሉ ነዋሪ እንደተናገሩት ጥቃቱ በሁለቱም ቀበሌዎች በተመሳሳይ ሰዓት እየጀመረ ሲሆን ሴኔ ቀበሌ በአንድ ስፍራ ብቻ 19 ሰዎች መሞታቸውን ወደ አርጆ ጉዳቱ ከተማ የሸሹ ነዋሪ አመልክተዋል። በዕለቱ በተለያዩ ቦታዎች በደረሰው ጥቃት የጉዳት መጠኑን በተለያዩ ሰዎች የተለያዩ ቁጥር እየተገለጸ ሲሆን አራት የአካባቢው ነዋሪዎች እንደነገሩን አንድ ቦታ 130 ሰዎች በጅምላ መቀበራቸውን ተናግረዋል። በቶሌ ቀበሌ 60 የተባለ ሰፈር ውስጥ ደግሞ አንድ ቦታ 65 ሰው፣ ሌላ ቦታ ደግሞ 15 ሰዎች በጅምላ መቀበራቸውን እንደሚያውቁ ነዋሪዎቹ ገልጸዋል። ጥቃቱ በተለያዩ ቦታ የደረሰ በመሆኑ የጉዳት መጠኑን በቀላሉ ማወቅ አልተቻለም። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሰሞኑን ጉዳዩን አስመልክቶ ለዶቼቬሌ እንደተናገሩት መንግስት በአካባቢው የደረሰውን ጉዳት መጠን እያጣራ ይገኛል። አበቃን። ሰናይ ጊዜን ተመኘን።